ቡና ጠቃሚ ነው ወይስ ጎጂ? ሀብታሞቹ የስካንዲኔቪያንስ ሀገራት ፊንላንድ፣ ስዊድንና ኖርዌይ የቡና ሱሰኞች ይበዙባቸዋል። እነዚህ ሀገራት ቡናን አብዝተው የሚጠጡ ህዝቦች መገኛ በመሆን ከዓለም ሀገራት መካከል በቀዳሚነት ይመራሉ። የሀገራቱ ዜጎች በአማካኝ በቀን እስከ 10 ብርጭቆ ቡና እንደሚጠጡ መረጃዎች ይጠቁማሉ። አስገራሚው ነገር በዓለም ላይ ቡናን በማምረት ቀዳሚ የሆኑት ብራዚል፣ ቪየትናም፣ ኮሎምቢያ፣ ኢትዮጵያና ሌሎች ሀገራት በጠጪዎች ቁጥር መበለጣቸው ብቻ አይደለም። ሀገራቱ ለዜጎቻቸው ንጹህ ቡናን ማቅረብ አለመፈለጋቸውና የቡና ምርታቸውን ለሀብታም ሀገራት ለመላክ መሽቀዳደማቸው ነው። ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ለብዙ ዓመታት በበርካታ ሀገራት ህዝቦች ቤትና መዝናኛዎች ላይ ተወዳጅ ሆኖ የዘለቀውንና ለአንዳንድ ሀገራት ደግሞ ኢኮኖሚ ዋልታ የሆነውን የዓለማችንን ተወዳጁን እንግዳ ተቀባይ መጠጥ የሆነውን ቡናን በተመለከተ አስገራሚ መሰናዶ ይዘንላችሁ ቀርበናል። በመሆኑም ቡና መጠጣት ለጤና ጠቃሚ ነው ወይስ ጎጂ? በቀን የምንጠጣው ቡና መጠን ከጤና አንጻር በባለሙያዎች እንዴት ይታያል? የሚሉትን ጉዳዮች ባጭሩ እንዳስሳለን። ይህ ዳርቲዩብ ነው። በቀን ምን ያህል ሲኒ ቡና ይጠጣል? በቀደሙት ዘመናት ቡና ከጤና እክሎች ጋር ተያይዞ ስሙ በክፉ ይነሳ ነበር። ነገር ግን ባለፉት አስርተ ዓመታት የተደረጉ ጥናቶች እንደሚያሳዩት ቡና መጠጣት ለጤና በረከት ሊሆን ይችላል የሚል ዘገባን እያቀረበ ይገኛል። በርካታ የዓለማችን ህዝቦች ለዘመናት ተፈጥሯዊ የካፌይን ምንጭ የሆነውን ቡና ሲጠጡ ቢቆዩም በጤና ላይ አለው ተብሎ ከሚናፈሰው አሉታዊ ወሬ ጋር ተያይዞ ለአስርተ ዓመታት እርስ በርሳቸው የሚጣረሱ መልእክቶች ሲተላለፉ ቆይተዋል። በለንደን ኢምፔሪያል ኮሌጅ የካንሰር ኤፒዲሚዮሎጂ ፕሮፌሰርና በዓለም አቀፍ የካንሰር ምርምር ኤጀንሲ IARC ኃላፊ የሆኑት ማርክ ጉንተር በተለምዶ ቡና እንደ መጥፎ ነገር ይታይ ነበር ይላሉ። በዓለም ላይ ታዋቂ በሆኑ የሕክምና ተመራማሪዎች በ1980ዎቹና 90ዎቹ የተደረጉ ጥናቶች ቡና የሚጠጡ ሰዎች ለልብ ችግር የመጋለጥ እድላቸው ከፍ ያለ ነው የሚል መደምደሚያ ላይ ደርሰዋል። ነገር ግን ከዚያን ጊዜ ጀምሮ ነገሮች እየተለወጡ መጥተዋል። ጉንትር ባለፉት አስርተ ዓመታት ውስጥ ሰፋ ያለ ቁጥር ያላቸው ሰዎች ላይ በተደረጉ ጥናቶች የተነሳ ተመራማሪዎች አሁን በመቶ ሺዎች ከሚቆጠሩ ቡና ጠጮች መረጃ ሰብስበዋል። የባለሙያዎቹ ጥናቶች ምን ይነግሩናል? ቡና የተጠበሱ ዳቦዎች፣ ኬኮችና ድንች ጥብስ ውስጥ የሚገኘው አክሪላሚድ የተባለ ካንሰር አምጪ ንጥረ ነገር በመያዙ የተነሳ ለካንሰር የማጋለጥ እድሉ ከፍተኛ ነው ተብሎ ይታመን ነበር። ይህ አክሪላሚድ የተባለው ንጥረ ነገር ደግሞ በየዕለቱ ከፍተኛ ሙቀት በሚበስሉ እንደ ድንች ጥብስ ያሉ የስታርች ይዘት ያላቸው ምግቦች ውስጥ የሚከሰት ነው። ነገር ግን በአውሮፓውያኑ 2016 ቡና ከ65 ዲግሪ ሴንቲግሬድ በላይ በጣም የፈላ ካልሆነ በስተቀር ካንሰርን አያመጣም ሲል ደምድሟል። በ2023 በተደረገ ግምገማ ደግሞ ቡና በአመጋገባችን ውስጥ የአክሪላማይድ ዋነኛ ምንጭ ከሆኑት መካከል አንዱ ቢሆንም ለካንሰር ከሚያጋልጡ ነገሮች መካከል ስለመሆኑ ግን ጠንካራ መደምደሚያ ያለው ማስረጃ ላይ አልተደረሰም ሲሉ ይሞግታሉ። ጥናቶች ቡና የጤና በረከቶች እንዳሉት ይመሰክራሉ። በርካታ ጥናቶች እንደሚያሳዩት ቡና በእርግጥ በሽታ የመከላከል ውጤት ሊኖረው ይችላል። አንዳንድ ጥናቶች በቡና መጠጣትና ህሙማን ለአንዳንድ የካንሰር አይነቶች ያላቸው ዝቅተኛ ተጋላጭነት ጋር ያላቸውን ግንኙነት ያሳያሉ። ጉንትር በአውሮፓውያኑ 2017 በመላው አውሮፓ በ16 ዓመታት ውስጥ በግማሽ ሚሊዮን ሰዎች ላይ የቡና አወሳሰድ ልምድን የመረመረ ጥናት ውጤትን ይፋ አድርጓል። በዚህም ጥናት ብዙ ቡና የጠጡ ሰዎች በልብ ህመም፣ በስትሮክና በካንሰር የሞት እድላቸው ዝቅተኛ ሆኖ ተገኝቷል። እነዚህ ግኝቶች በአሜሪካ እንዲሁም በዩናይትድ ኪንግደም ውስጥ በቅርቡ የተደረጉ ጥናቶችን ጨምሮ በሌሎች የዓለማችን ክፍሎች ከተደረጉ ምርምር ውጤቶች ጋር የተጣጣሙ ናቸው። ጉንተር በቀን እስከ 4 ሲኒ ቡና የሚጠጡ ሰዎች ምንም ከማይጠጡት ጋር ሲነጻጸር በበሽታ የመያዝ እድላቸው ያነሰ መሆኑን ማስተዋሉን ይናገራሉ። የቡና ጥቅም ከዚህም በላይ ሊሄድ ይችላል። በዚህ ጥናት ውስጥ ቡና ጠጪዎች ቡና ከማይጠጡ ሰዎች የበለጠ አጫሽና ጤናማ ያልሆነ አመጋገብ የሚከተሉ ነበሩ። ቡና ለልብ ህመምና ለካንሰር ያለን ተጋላጭነትን ከቀነሰ ጤናማ ያልሆኑ ባህሪ ተጽዕኖዎችን ለመሻር እኛ ከምናስበው በላይ ኃይል ሊኖረው እንደሚችል ይጠቁማል። ካፌን የሌለው ወይም ካፌን ያለው ቡና ቢሆንስ? ካፌኑ የወጣለት ቡና ልክ እንደ መደበኛ ቡና ተመሳሳይ መጠን ያለው በሽታ ተከላካይ ንጥረ ነገር አለው ሲል ጥናት አረጋግጧል። የዘርፉ ባለሙያዎች በጥናታቸው ወቅት ካፌን ያለውና የሌለው ቡና በሚጠጡ ሰዎች ጤና መካከል ምንም ልዩነት አላስተዋሉም። ይህም ከቡና ጋር ተያይዘው የሚመጡ የጤና በረከቶች ከካፌን ውጭ በሆነ ምክንያት ነው ብሎ እንደሚደመደም አድርጎታል። ቡና አብዝተው የሚጠጡ ሰዎች ለደም ግፊት የመጋለጥ እድል ቢኖራቸውም ለልብ ህመም ግን የመጋለጥ እድላቸው አያሰፋውም። ቡና ጤናችን ላይ የሚያስከትለው አሉታዊ ተጽዕኖ እንዴት ማወቅ ተሳነን? ከበርካታ ቡና ጠጪዎች በተገኘ መረጃ ላይ የተመሰረተ ጥናት ቢደረግም በጤና ላይ የሚያስከትለውን አሉታዊ ተጽዕኖ በሚመለከት ምክንያትና ውጤትን አስተሳስሮ የሚነግረን ግን ጥቂት ነው። በብሪስቶል ዩኒቨርሲቲ ተመራማሪ የሆኑት ፒተር ሮጀርስ ካፌይን በባህሪ፣ በስሜት፣ በንቃትና በትኩረት ላይ የሚያሳድረውን ተጽዕኖ ሲያጠኑ ቡና የሚጠጡ ከማይጠጡ ሰዎች የተሻለ የጤና ሁኔታ ሊኖራቸው ይችላል ይላሉ። በጥናቱ ላይ እንደሚታየው ደግሞ ጤናማ ያልሆነ የአኗኗር ልምድ ቢኖራቸውም ይህ አይቀየርም። ሮጀርስ አንዳንድ ሰዎች ቡና ከበሽታ መከላከል ውጤት ሊኖረው እንደሚችል ጠቁመዋል። ይህ ግን በሚገባ ያልተፈተሸ በመሆኑ አከራካሪ ነው ይላሉ። ይህ በእንዲህ እንዳለ ቡና ዘውትረው የሚጠጡ ሰዎች በተደጋጋሚ የደም ግፊት የሚገጥማቸው ሲሆን ይህም ለልብ ህመም የመጋለጥ እድላቸውን ይጨምረዋል። ነገር ግን ሮጀርስ ቡና በመጠጣት ከፍተኛ በደም ግፊትና ከፍ ያለ የልብና የደም ስር እክል መካከል ያለውን ቁርጠኝነት የሚያሳይ ማስረጃ አልተገኘም ይላሉ። አጠቃላይ መረጃን ከተጠቃሚ ሰብስቦ መረጃውን ከመተንተን በተሻለ ቡናን የሚመለከቱ በክሊኒክ የሚደረጉ ሙከራዎች ጥቅሞቹንና ጉዳቶቹን በተሻለ ሁኔታ ሊያሳዩ ይችላሉ። የተመራማሪዎች ቡድን ካፌን ያለው ቡና መጠጣት በደም የስኳር መጠን ላይ የሚያስከትለውን ውጤት የተመለከቱበት አንድ ሙከራ አድርገዋል። በእንግሊዝ ቤዝ ዩኒቨርሲቲ የስነ ምግብና የአካል ብቃት እንቅስቃሴ ማዕከል የተካሄደው አነስተኛ ጥናት ቡና ከተቆራረጠ የሌሊት እንቅልፍ በኋላ ለቁርስ የሚሰጠውን ምላሽ እንዴት እንደሚጎዳ አሳይቷል። ቡና በቁርስ ምትክ ከቀረበ ጣፋጭ መጠጥ ተከትሎ የጠጡ ተሳታፊዎች ከቁርስ በፊት ቡና ካልጠጡት ጋር ሲነጻጸሩ በደማቸው ውስጥ ያለው የስኳር መጠን በ50% ከፍ ብሎ ተገኝቷል። ተመራማሪዎቹ በላብራቶሪም ሆነ መረጃዎችን ሰብስቦ በመተንተን የሚደረጉ ጥናቶች ቡና በጤና ላይ ያለውን አሉታዊ ተጽዕኖ እንደማያሳዩ ያረጋግጣሉ። ነፍሰ ጡር እናቶች ላይ በተደረገ ጥናት ካፌን ያለባቸው መጠጦች ሙሉ በሙሉ ማቋረጥ እንዳለባቸው ይመከራል። ቡና መጠጣት የጽንስ መቋረጥን ይጨምራል። በእርግዝና ወቅት ካፌን ያለበት ቡና መጠጣትን በተመለከተ የሚሰጠው ምክር የተምታታ ነው። በአውሮፓውያኑ 2022 የተካሄደ አንድ ጥናት ቡናን ከእርግዝና በፊት፣ በእርግዝና ወቅትና ጽንስ መቋረጥ መካከል ያለውን ግንኙነት አሳይቷል። ከዚህ በተጨማሪ ሲጋራ ማጨስ ከካፌን አወሳሰድ ጋር የተያያዘ በመሆኑ ለጽንስ መቋረጥ አስተዋጽኦ አለው። የምግብ ጥናት ባለሙያ የሆኑት ኤስተር ማየርስ ቡና ላይ የተደረጉ 380 ጥናቶችን ከመረመሩ በኋላ ለአንድ አዋቂ ሰው በቀን 4 ስኒ ቡና፣ ለነፍሰ ጡር እናቶች ደግሞ 3 ስኒ አሉታዊ ውጤት የለውም ይላሉ። ይሁን እንጂ ሌሎች ባለሙያዎች ነፍሰ ጡርና ጡት የሚያጠቡ እናቶች በቀን ከአንድ ወይም ከሁለት ሲኒ ቡና በላይ እንዳይጠጡ ይመክራሉ። ከዚህ በተጨማሪ ቀደም ሲል የተደረጉ ጥናቶች ነፍሰ ጡር ሴቶች የጽንስ መቋረጥን፣ ዝቅተኛ ክብደት ያለው ጨቅላን ላለመውለድ፣ የሞተ ጨቅላ የመውለድ አደጋን ለመቀነስ ቡናን ሙሉ በሙሉ ማቋረጥ አለባቸው ሲሉ ይመክራሉ። የምጣኔ ሀብት ባለሙያ የሆነችውና Expect Better የተባለ መጽሐፍት ደራሲዋ ኤሚሊ ኦስተር በእርግዝና ወቅት መደረግ ስላለባቸው ጥንቃቄዎች ታብራራለች። እንደ ኤሚሊ ማብራሪያ ለነፍሰ ጡር እናቶች ትልቁ አሳሳቢ ጉዳይ በተለይ በእርግዝናቸው የመጀመሪያዎቹ 3 ወራት የሚኖራቸውን የካፌን ፍጆታ ከጽንስ መቋረጥ ጋር የተቆራኘ የመሆን እድሉ የሰፋ ነው ትላለች። ከካፌን በተጨማሪ ሲጋራ ማጨስ ከፍተኛ ለሆነ የጽንስ መቋረጥ እንደሚያጋልጥ ታስቀምጣለች። በተጨማሪም በእርግዝናቸው መጀመሪያ ወራት ላይ የማቅለሽለሽ ስሜት ያላቸው ሴቶች ጽንሱ የመቋረጥ እድሉ አነስተኛ ነው። ምክንያቱም ይሄ የሚረብሽ ስሜት ያላቸው ነፍሰ ጡር ሴቶች ቡናንም አብረው ያስወግዳሉ። ስለዚህ ብዙ የማቅለሽለሽ ስሜት ያላቸውና ቡና የማይጠጡ እናቶች እርግዝናቸው የመቋረጥ እድሉ አነስተኛ ነው። በመጨረሻም በቀን ከ2 እስከ 4 ሲኒ ቡና መጠጣት ትላለች ኦስተር የጽንስ መቋረጥ አደጋን አይጨምርም። የቡና ሱሰኝነት ምንድን ነው? ቡና ውስጥ የሚገኘው ካፌይን አነቃቂ ንጥረ ነገር ነው። ይህም ማለት በአእምሯችን ላይ ተጽዕኖ ያሳድራል። አንዳንድ ሰዎች ቀኑን ሙሉ ካፌይን ያለው ቡና ሲጠጡ ሊውሉ ይችላሉ። ሌሎች ደግሞ ከአንድ ስኒ በኋላ ይጨነቃሉ። ጥናቶች እንደሚያሳዩት በሰዎች ጅን ወይም ዘረመል መካከል ያለው ልዩነት ለካፌይን በሚሰጡት ምላሽ ላይ ተጽዕኖ ያሳድራል። እርግጥ ነው እንደ ሰው ሊለያይ ይችላል። ነገር ግን ይህ መጠን ማለፍ የእንቅልፍ እጦት፣ ጭንቀት፣ የሆድ ህመም፣ የልብ ምት መጨመርና የራስ ምታት ሊያስከትል ይችላል። የአሜሪካው ምግብና መድኃኒት ቁጥጥር ባለስልጣን ተመራማሪዎች ደግሞ 1200 ሚሊ ግራም ቡና ወይም 12 ሲኒ በፍጥነት ከወሰድን ሰውነታችን ከቁጥጥራችን ውጭ ሊንቀጠቀጥ ይችላል ይላሉ። ማየርስ አንድ ሰው ለካፌን በጎ ምላሽ የሚያሳይበትና ሌላኛው ቶሎ የሚረበሽበት ምክንያት ገና አልደረስንበትም ይላሉ። መደበኛ ጠጪዎች ወይንም ሱሰኞች ደግሞ አእምሯቸው ለካፌን የሚሰጠው ምላሽ የተለየ ነው። አእምሯቸውን በየቀኑ ካፌን መውሰድ ሲለማመድ ሰውነታችንን ከካፌን ጋር ለመኖርና መደበኛ ስራውን ለማስቀጠል የሚያደርገው አካላዊ ለውጦች አሉ ይላል ሮጀርስ። ቡና መጠጣት የዕለት ተግባራችንን በብቃት ለመስራት ባለን አቅም ላይ ምንም አይነት ፋይዳ አያመጣም የሚለው ሮጀርስ የካፌን ሱስ ሳይሆን ጥገኝነት መኖሩን ይናገራሉ። ካፌን የተባለው ንጥረ ነገር ወደ ሰውነታችን ሲዘልቅ ምግብ በሚያለመው ስርዓት በኩል አልፎ በአንጀት አድርጎ የደም ዝውውራችን ጋር ይዳረሳል። ነገር ግን ስራውን መስራት የሚጀምረው የነርቭ ስርዓታችን ጋር ሲደርስ ነው። ካፌን adenosine ከተሰኘው ሰውነታችን የሚያመነጨው ያለው ንጥረ ነገር ጋር ተመሳሳይነት አለው። Adenosine የነርቭ ስርዓትን በማረጋጋት የልብ ምት እንዲረጋጋና የመዝናናት መጠነኛችን ከፍ እንዲል የማድረግ አቅም አለው። ካፌን ከ adenosine ጋር ሲደባለቅ የልብ ምታችን ይጨምራል፣ አእምሯችን ፈጣን ይሆናል፣ የረሃብ ስሜት ይጠፋና ንቁ ያደርገናል። ለዚህ ነው የትኩረት መጠናችን ከሌላው ጊዜ የላቀ የሚሆነው። ካፌን ስሜትን ወይም mood ን የመቀየር ኃይል አለው። ድካም ይቀንሳል፣ አካላዊ ብቃትም ከፍ ያደርጋል። ባለሙያዎች የካፌን ጥቅም ከፍ ለማድረግ በመጠኑ መወሰድና ከሰዓት ከመጠጣት ይልቅ በነጋታው ጠዋት በመጠጣት የተሻለ ውጤት ማግኘት ይቻላል ይላሉ። ቡና መጠጣትን ከጤና አንጻር የቃኘ ነው የዛሬው ዝግጅታችን በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡትን ዝግጅቶችን ለመከታተል በቅድሚያ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ።